ክቡራትና ክቡራን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ የካቲት 24 ቀን 2010 ዓ.ም ዕለተ ቅዳሜ ነው። ፕሮግራሙን የምመራላችሁ እስከዳር ድረስ ነኝ። ደምስ በለጠና እኔ ከዚህ ከስቱዲዮአችን ሰላምታችንን እናቀርባለን። የዛሬውን ዝግጅታችንን ዝርዝር ከማስተዋወቄ በፊት የአማራ ድምጽ ራዲዮ ዘውትር ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ ለኢትዮጵያና በአካባቢዋ ለሚገኙ ጎረቤት ሀገሮች በ15360 ኪሎ ኸርዝ አጭር ሞገድ ፕሮግራሙን እያሰራጨ መሆኑን ለአድማጮቻችን እናሳውቃለን። ለሰሜን አሜሪካ አድማጮቻችን ደግሞ በስልክ ቁጥር 563-999-3366 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል እንዲሁም የራዲዮናችንን Android application በመጫን ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ እየገለጽን በተጨማሪ amharamediacenter.org በመግባት የየዕለቱን ዝግጅት ማዳመጥ፣ የአማራ ሚዲያ ሴንተር አባል በመሆን ወርሃዊ ቋሚ ድጋፋችሁን ማድረግ እንደምትችሉ ልናሳውቃችሁ እንወዳለን። የወያኔ የተወካዮች ምክር ቤት የሚባለው የትግሬዎቹ አገዛዝ የሚኒስትሮች ምክር ቤት አወጣው የተባለውን አስቸኳይ ጊዜ አዋጅ በተጭበረበረ መንገድ አጽድቄያለሁ አለ። ትላንት የካቲት 23 ቀን የተከበረው የአድዋ ድል መታሰቢያ ከሌሎች በዓላት አንጻር ስንመለከተው የተሰጠው ትኩረት ዝቅተኛ ነው ተባለ። በአዘዞ ወታደራዊ ካምፕ ውስጥ አማራና ትግሬ በዘር ጎራ ለይቶ ከፍተኛ የእርስ በርስ ውጊያ እንዳካሄዱ ለማወቅ ተችሏል። በሰሜን ጎንደር ታች አርማጭሆ ወረዳ በአንዳንድ አመራሮች የሚታየውን የስልጣን ብልግና አሳሳቢ ደረጃ ላይ መድረሱ ተገለጸ። አገዛዙ መልካም ስምና ጥሩ ስራ በመስራት የሚታወቁ አመራሮችን በኃይልና በትምህርት እያሳበበ ከኃላፊነት ማንሳቱ እየተነገረ ነው። በአማራ ክልል ምዕራብ ጎጃም ዞን ባህር ዳር ዙሪያ የመከላከያና የፌዴራል ፖሊስ ጥምር የትግሬ ኃይል ገበሬዎችን ትጥቅ የማስፈታት ስራ መጀመሩ ታወቀ። የሚሉት ናቸው የዛሬ ዜናዎቻችን ርዕሶች። ደምስ በለጠ እንደሚከተለው ያቀርባቸዋል።
አመሰግናለሁ እስከዳር። የወያኔ የተወካዮች ምክር ቤት የሚባለው የትግሬዎቹ አገዛዝ የሚኒስትሮች ምክር ቤት አወጣው የተባለውን አስቸኳይ ጊዜ አዋጅ በተጭበረበረ መንገድ አጽድቄያለሁ አለ። ከእረፍት በአስቸኳይ ተጠራ የተባለው የወያኔዎቹ ጉዳይ ማስፈጸሚያ ፓርላማ አደረገው በተባለው የትላንትና ስብሰባ የትግሬዎቹን የአስቸኳይ ጊዜ አዋጅ በ395 ድጋፍ፣ በ88 ተቃውሞና በ7 ድምፀ ተአቅቦ አጽድቆታል ተብሏል። ከአገዛዙ በወጣ መረጃ የወያኔዎቹ ጉዳይ አስፈጻሚ ፓርላማ ቀደም ብሎ በኦሮሞና በአማራ ተወካዮች አኳያ ህዝባዊነትን ያሳየባቸው ሁኔታዎች ስለነበሩ ይህን በህዝብ አንገት ላይ ካራ ያስቀመጠ የአስቸኳይ ጊዜ አዋጅ ያጸደቀው ትላንት የካቲት 23 ቀን 2010 ዓ.ም ታላቁ የአባቶቻችን የአድዋ ድል መታሰቢያ ቀን ላይ ባደረገው አስቸኳይ ስብሰባ ነው። ቀደም ሲል በፓርላማው በድጋፍ የተሰጠው ድምፅ 346 እንደሆነ የተነገረ ቢሆንም ቆየት ብሎ ደግሞ በ395 የድጋፍ ድምፅ ነው አዋጁ የጸደቀው በማለት የፓርላማው ኮሚኒኬሽን ቢሮ አስታውቋል ተብሏል። መጀመሪያ ላይ አዋጁ 346 የምክር ቤት አባላትን ድጋፍ እንዳገኘና 88ቱ ደግሞ የተቃውሞ ድምፅ እንደሰጡ እንዲሁም የሰባት አባላት ድምፅ በተአቅቦ መመዝገቡ ተገልጿል። ይህ ቁጥር ከፓርላማው አባላት 2/3 ቁጥር በ19 ድምፅ ያነሰ ስለነበር አዋጁ መጽደቅ አልነበረበትም። አዋጁ ህጋዊ ለመሆን ከ547 አባላት 2/3ኛው የ365 አባላት ድጋፍ ያስፈልገው ነበር። ይህ እንዳለ ሆኖ ከሰዓት በኋላ ከምክር ቤት የወጣ መረጃ የተገኘው የድጋፍ ድምፅ ከፍ እንደሚል ገልጿል። የፓርላማው ትግሬ ተወካዮች እንደሚሉት በቆጠራ ላይ በተከሰተ ስህተት እንጂ የደገፉት ሰዎች ቁጥር 395 ነው ብለዋል። ነገር ግን ስህተቱ እንዴት ሊፈጠር እንደቻለና ተጨማሪው 49 ድምፅ ከየት እንደመጣ የትግሬዎቹ ቆጣሪዎች ሊያስረዱ አልቻሉም። ያም ሆነ ይህ፣ ይህን በመሰለ አዋጅ ላይም ሆነ በማንኛውም የህዝብ ምርጫ ቆጠራ ላይ የተለመደው የወያኔ ትግሬዎች የቆጠራ ማጭበርበር እንደተደረገ ከዛው ከፓርላማው የወጡ ምንጮች ገልጸዋል። በአስቸኳይ ጊዜ አዋጁ ተግባራዊ ከሆነ 15 ቀናት ያለፉት ቢሆንም በእነዚሁ ቀናት በህዝብ በኩል ምንም አይነት ፍራቻ ባለመኖሩ ህዝብ አዋጁን በተግባር እየተፋለመው እንደሆነ በወልቂጤ፣ በጅማ፣ በጎንደር፣ በባህር ዳር፣ በነቀምት፣ በደንቢ ዶሎና በሌሎች ቦታዎችም በግልጽ እየታየ ሲሆን የትግሬዎቹ አገዛዝ ይህን አዋጅ በተላላኪው ፓርላማ አጸደቀው አላጸደቀው የሚያመጣው ለውጥ እንደሌለና የወያኔ ትግሬዎቹ ተላላኪ ፓርላማ አጸደቀውም አላጸደቀውም ህዝብ የትግል አቅጣጫውን ያስቀምጠና ህዝባዊ ትግሉም ተጠናክሮ እንደሚቀጥልና ከወዲሁም ዝግጅት እየተደረገበት እንደሆነ ቀደም ብለው የወጡ መረጃዎች እያመላከቱ ናቸው። ትላንት የካቲት 23 ቀን የተከበረው የአድዋ ድል መታሰቢያ ከሌሎች በዓላት አንጻር ስንመለከተው የተሰጠው ትኩረት ዝቅተኛ ነው ተባለ። የአድዋን ድልና አከባበር በተመለከተ የግል ጥናት እንዳደረገ የሚገልጸው ወጣቱ ምሁር መንግስቱ ይርዳው የመላው ጥቁር የአፍሪካ ህዝቦች የነጻነት በዓል የሆነው የአድዋ በዓል የተሰጠው ክብር አናሳ መሆኑን ገልጿል። ከፍተኛ የአመራር ሰጭነት ጥበብ ከሀገራዊ አንድነት ጋር የታየበት ነገር ግን ያልተሟላ የጦር ሎጂስቲክ አቅርቦትና በአይነቱ ኋላ ቀር የሆነ ባህላዊ መሳሪያዎችን የታጠቀው የኢትዮጵያ ህዝብ ዘመናዊ መሳሪያ የታጠቀን የጣሊያንን ወራሪ ኃይል የሀፍረት ካባን ያከናነበበት ልዩ ቀን በኢህአዴግ ተገቢውን ትኩረት አልተሰጠውም የሚለው መንግስቱ ምክንያቱን አስቀምጧል። ምልዓተ ህዝቡ ወጥቶ በእኔነት ስሜት እንዳያከብረው ያደረገው የታሪክ አተያይ ችግር በመኖሩ ነው በማለት ይጀምራል ምሁሩ። መንግስቱ እንደሚለው የታሪክ አረዳድ ችግር ከህወሓትና ታሪክ ጸሐፊዎቹ እንደሚጀምር ይገልጻል። ህወሓት ገና ከጫካ እያለ ይዞት የተነሳው ማኒፌስቶው ላይ በግልጽ እንዳስቀመጠው ይናገራል። በአንዳንድ ልሂቃን በኩል ያለው የታሪክ አተያይ በህዝብ ዘንድ ብዥታ በመፍጠሩ የተነሳ በዓሉ በሚገባው ልክ እየተከበረ አለመሆኑንም ይገልጻል። አቶ መንግስቱ እንደሚለው የ100 ዓመት የአድዋ ድል በዓል አከባበር ላይ ትልቅ አመራር የሰጡትን ዳግማዊ አፄ ምኒልክን ታሪክ ባሳነሰና በረሳ መልኩ በዓሉ በአድዋ ላይ የተከበረ መሆኑ አውስቷል። ከቅርብ ጊዜ ወዲህ በበዓሉ አከባበር ዙሪያ በተቆራረጠ ሁኔታ የአፄ ምኒልክን ታሪክ በማያጎላ መልኩ እንዲከበር እየተደረገም ቢሆንም መነቃቃት እየተፈጠረው እየተከሰተ ያለውን ወቅታዊ የብሔረተኝነት አዝማሚያ ለማለዘብ ተብሎ እየተደረገ መሆኑን አስታውሷል። በመጨረሻም ትክክለኛውን የትውልዱን መንፈሳዊ ኩራትና ጸጋ የሆነውን ታሪክ የሚረዳ አመራር እስካልመጣ ድረስ በምልዓተ ህዝቡ ዘንድ በድምቀት ይከበራል ብሎ እንደማያስብም ተናግሯል። በተመሳሳይ የአድዋ በዓል ብዙ መስዋዕትነት የተከፈለበት የኢትዮጵያ ብቻ ሳይሆን የአፍሪካውያን ኩራት በመሆኑ በአንድነትና በፍቅር በመተሳሰብ ልናከብረው ይገባል የምትለው በሽብር ወንጀል ተከሳ ከ3 ዓመት እስር በኋላ ከ2 ወር በፊት ፍርዷን ጨርሳ የተፈታችው አስቴር ስዩም ስርዓቱ የአባቶችን የጀግንነት ታሪክ እየቀበረ ነው ትላለች። ይህን በተመለከተ አስቴር ስዩም ይህን ብላለች።
አመሰግናለሁ። ያው ስሜ አስቴር ስዩም ነው የምባለው። Normally ስለ አድዋ በዓል ከኔ ይልቅ በጣም ትልልቅ ሰዎች የአድዋ በዓል እንዴት ነበረ የሚለውን ነገር በዝርዝር ማስረዳት የሚቻልበት ሁኔታ ወይም የሚያስረዱበት ሁኔታ አለ። በእኔ በኩል ያው ከታሪክም እስከማውቀው ድረስ አንዳንድ ነገር ማለት ይቻላል ስለ አድዋ። እንግዲህ እኔ ስለ አድዋ በዓል ከታሪክ እንደተማርኩትኝ በጣም ብዙ መስዋዕትነት የኢትዮጵያ ሕዝብ የከፈለበት የድል በዓል ነው። ብዙ ወጣቶች፣ እናት አባቶች መስዋዕትነት ከፍለው ኢትዮጵያን ዳር ደንበሯን አስከብረው የቆዩባት የድል በዓል ነው እና ማንም ይሄ አይመለከተኝም ሳይሉ ሁላቸውም ተረባርበው በአንድነት፣ በፍቅር፣ በመተሳሰብ ለሀገራችን እንሞታለን፣ ሀገራችን ከሌለች እኛ እንዴት እንኖራለን፣ ክብራችን እንዴት ይደፈራል በሚል መንገድ even የተሟላ የጦር መሳሪያ እንኳን ሳይኖራቸው ታግለው ነው ይህን ትልቅ ክብር ለኢትዮጵያ ሰጥተዋት ያለፉት። ሴቶቹም ውሃ በማቀበል በተለያዩ ነገሮች ለወንዶች በማገዝ የከፈሉት በጣም ብዙ መስዋዕትነት አለ እና ትልቅ የጦር መሳሪያ ሆነው አልፈዋል ህይወታቸውን ሰጥተው። እና አሁን ላይ በተግባር የአድዋ በዓል አከባበር ምን ይመስላል ለሚለው ጥያቄ ግን ማለት የምፈልገው ነገር ምንድን ነው? I don't know፣ ምክንያቱ እኔ እንደሚመስለኝ የራሱ የሆነ ምክንያት፣ አሁን ስርዓቱ ያለው ስርዓት የራሱ የሆነ ምክንያት እንዳለው ለእኔ ይገባኛል። ምክንያቱም በኋላ ገልጻለሁ። ግን አሁን የአድዋ በዓል ከተከፈለው መስዋዕትነት አንጻር በአግባቡ እየተከበረ ነው ወይ ብዬ ሳስብ እየተከበረ አይደለም የሚለውን ነገር ነው ማለት የምፈልገው። ይልቁንስ ከዚህ ይልቅ የውሃ ቀን ተብሎ ያከብራሉ። የውሃ ቀን ከዚህ ድል ይልቅ የውሃ ቀን ብለው የሚያከብሩት በዓል እንደሚበልጥ ነው ለእኔ የሚሰማኝ።
ያለምን ሆነ በእኔ perception ወይም በእኔ እይታ ማስቀምጣቸው ነገሮች አሉኝ። ምንድናቸው እነዛ? አሁን ያለው ትውልድ ይህን ታሪክ በአግባቡ እንዲያውቅ አይፈለግም። ይህ ታሪክ በአግባቡ ከታወቀ፣ ትውልዱ በአግባቡ ካወቀው የኢትዮጵያ ሕዝብ ለኢትዮጵያ ሲሉ የከፈሉት መስዋዕትነት በምን መንገድ ነው? እንዴት ነበረ ይህን መስዋዕትነት ከፍለው ይሄ ድል የመጣው? ኢትዮጵያን እንዴት ነው በፍቅር የወደዷት? ብሔራዊ ስሜት እንዴት ነበራቸው? ሀገራዊ ፍቅር እንዴት ነበራቸው? የሚለውን ይሄ ትውልድ እንዲያውቅ ይሄ ስርዓት አይፈልግም። ይህን አወቀ ማለት ደግሞ ይሄ ወጣት አሁን ሀገሪቱ ያለችበትን አዘቅት ይህ እንዴት ሊሆን ቻለች? ሀገር እኮ ይህን ያህል መስዋዕትነት ተከፍሎ የተጠበቀች ሀገር ስለሆነች አሁን ይህ ነገር እንዴት ሊሆን ቻለ ብሎ ከመጠየቅ ወደኋላ አይልም። ስለዚህ ይሄ ስርዓት ይህን ስለሚፈራ ነው ታሪክን እየቀበረ በዓሉ አግባብነት ባለው መንገድ ትውልዶች ወይም ዜጎች አሁን ያሉት ወጣቶች እንዳያውቁት እየተደረገ ያለ ይመስለኛል። እኔ definitely ም ስለሆነ ነው ይሄን መናገር የምፈልገው እና በዓሉ በአግባቡ መከበር አለበት ብዬ ነው ማለት የምፈልገው። ምክንያቱም በዓሉ ቢከበር በጣም ብዙ የምናስታውሳቸው ሰዎች አሉ። ታሪክ ሊረሳቸው የማይቻል ሰዎች አሉ። ኢትዮጵያን እንድንወዳት፣ ኢትዮጵያን እንድናፈቅራት፣ ብሔራዊ ስሜት እንዲሰማን ያሳለፉ ሰዎች ስላሉ የነዛን ታሪክ ማወቅ ግድ ይለናል። የነዛ ታሪክ እየሞተ እየተቀበረ በሄደ ቁጥር ግን አሁን ያለን ስሜት፣ አሁን ያለን ወጣቶች ስሜታችን ለኢትዮጵያ ሀገራዊ ፍቅር ሊኖረን አይችልም። ስለዚህ ይህ ታሪክ በአግባቡ ሊከበር ይገባል። ሀገራዊ ጥሪ ተጠርቶ በቃ መከበር አለበት። ይህ ሲሆን ነው ተከታታይ ታሪክ ኢትዮጵያ ሊኖራት የሚገባው። የጀግንነት ታሪኳ እየቀጠለ የሚሄደው ይህ ሲሆን ነው። ካልሆነ ግን ታሪክን መቅበር እንዴት ይቻላል? ምናልባት ዛሬ ቢቀበር ነገ መነሳቱ አይቀርም። ግን ነገ ለመነሳት ስርዓቱ እንዲረዝም እየሆነ ነው። ይሄ አስከፊ ስርዓት እየረዘመ መሞት የሌለባቸው ትውልዶች እየሞቱ እየተቀበርን እየሄድን ስለሆነ በዓሉ መከበር አለበት። ይህን ነገር የኢትዮጵያ ሕዝብ ሊጠይቅ ይገባል። Because ያውቃል የአድዋ በዓል ምን አይነት መስዋዕትነት የተከፈለበት ያውቃል የኢትዮጵያ ሕዝብ እና ለምን በዓሉ በአግባቡ አይከበርም የሚለውን ነገር መጠየቅ አለበት ብዬ አስባለሁ። ይህን ነው ማለት የምፈልገው ከሞላ ጎደል።
የውሃ ቀንና የግንቦት 20 በዓልን የሚያከብር ስርዓት የአድዋ በዓልን ለማክበር የማይፈልገው ሕዝብ የሀገር ፍቅርና አንድነት እንዳይኖረውና ጠያቂ ትውልድ እንዳይፈጠር ታሪክን እየቀበረ ያለ ስርዓት መሆኑን ተገንዝቦ የአድዋን ድል ውሎ በትክክል የሚያውቀው ሰፊው የኢትዮጵያ ሕዝብ ሀገራዊ ጥሪ በማድረግ ሊያከብረው እንደሚገባ አሳስባለች። በአዘዞ ወታደራዊ ካምፕ ውስጥ አማራና ትግሬ በዘር ጎራ ተለይቶ ከፍተኛ የእርስ በርስ ውጊያ እንዳካሄደ ለማወቅ ተችሏል። ይህ የሆነው ከትላንት በስቲያ ማታ ከምሽቱ 1 ሰዓት እስከ ምሽቱ 4 ሰዓት ድረስ ሲሆን በአዘዞ ወታደራዊ ካምፕ ውስጥ ነው። ለዚህ ጎሳ ተኮር ግጭት መነሻ የሆነው ምክንያት አንዲት የጎጃም አማራ ተወላጅ የሆነች ወታደር አንድ የትግራይ ተወላጅ የሆነ ወታደር ለፍቅር ሲጠይቃት እርሷም በጉዳዩ ፍላጎት እንደሌላትና ፈቃደኛ አለመሆኗን በማሳወቋ እብሪተኛው የትግራይ ተወላጅ ጊዜው የትግሬ ነው በማለት በትዕቢት ተሞልቶ በፍቅር እምቢ ካልሽኝ እዚች ዓለም ላይ አትኖሪም በማለት ተናዶ በሽጉጥ መትቶ ገድሏታል። በዚህ የአማራ ተወላጆች በሆነችው ልጅ ሞት የተቆጡ የአማራ ተወላጅ የሆኑ ወታደሮች ገዳዩን ተከታትለው ለመግደል ባደረጉት እንቅስቃሴ ምክንያት ግጭቱ ጎራ ለይቶ በአማራና በትግሬ መካከል ከባድ ውጊያ ተካሂዷል። በግጭቱም በርካታ የሕይወት መጥፋትና የመቁሰል አደጋ እንደደረሰ ከቦታው የደረሰን መረጃ ይገልጻል። በሌላ በኩል በሰሜን ጎንደር ታች አርማጭሆ ወረዳ በአንዳንድ አመራሮች የሚታየው የስልጣን ብልግና አሳሳቢ ደረጃ ላይ መድረሱ ተገልጿል። ከዛሬ 3 ቀን በፊት አንዲት ሴት ልጅን አስገድዶ የደፈረ አመራር በሳንጃ ፖሊስ ጣቢያ በቁጥጥር ስር ውሎ ጉዳዩን እየተከታተሉት ይገኛሉ። የአስገድዶ መድፈር ወንጀሉ የተፈጸመባት ወይዘሪት ትርንጎም ክስ መመስረቷና በጎንደር ሆስፒታል አስፈላጊውን የጤና ምርመራ አድርጋ ውጤት እየተጠባበቀች መሆኑን ምንጮቻችን ከስፍራው ዘግበዋል። በታች አርማጭሆ ወረዳ በግብርና ገጠር ልማት ጽሕፈት ቤት የስራ ሂደት አመራር መሆኑ የተገለጸው አስገድዶ ደፋሪ ከልጅቷ ጋር ሲጫወት የቆየ ቢሆንም ወጣቷ ወደ ማደሪያ ክፍሏ ስታቀና ሽጉጡን ጆሮዋ ላይ በመደቀን አስገድዶ እንደደፈራት ለማወቅ ተችሏል።
ከዚህ ጋር በተያያዘ የመደፈር አቤቱታቸውን ለማንም ሳይገልጹ አፍነው የቆዩ ተማሪዎች ወደ ፖሊስ ጣቢያ ጉዳያቸውን ይዘው መሄዳቸው ተሰምቷል። የተደፈሩ ሴቶች እስካሁን ጉዳያቸውን ወደ ሕግ ለምን እንዳላቀረቡ ሲናገሩ ምስክር ስለማያገኙ ከባህል አኳያ ያለውን ተጽዕኖ በመፍራት መጠቋቆሚያ ላለመሆን ከቤተሰብ ጋር ግድያና ግጭት ከሚፈጠር ራሳችንን እንግደል በማለትና ደፋሪዎቻቸው የአገዛዙ አመራር ስለሆኑ ክስ ብንመሰርት ዋሽታችሁ የድርጅት ስም ልታጠፉ ነው ከማለት ያለፈ መፍትሄ የሚሰጥ አካል አናገኝም በሚል የግል ውሳኔያቸው መሆኑን ተናግረዋል። ነገር ግን የአሁኑ አጋጣሚን ለመጠቀም መፈለጋቸውን ከገለጹ ተማሪዎች መካከል አንዷ የታጠቀ አጃቢውን ከውጭ አስቀምጦ ወደ ዶርሜ በመግባት እንዳልጮህ በሽጉጥ በማስፈራራት ደፍሮኛል በማለት የደረሰባትን ወንጀል ገልጻለች። ሌላኛዋ የሳንጃ ወጣት የአካባቢውን አመራሮችን በተመለከተ የታዘበችውን እንዲህ ትለናለች። አንዳንድ አመራሮች እነሱ የፈለጓትን ሴት ከሌላ ወንድ ጋር በፈቃዷ የፍቅር ግንኙነት እንዳላት ካወቁ በአጃቢዎቻቸው አማካኝነት ፍቅረኛውን አስደብድበው ያባርሩታል፣ በአካሉ ላይም ከባድ ጉዳት ያደርሱበታል የምትለው ምንጫችን ሁኔታውን እንደሚከተለው ትገልጸዋለች።
አካባቢ ነገር ለምሳሌ ማለት ነው አመራር ነገር ነው ብዙ ሴት ደፍሯል። እዛ መጨረሻ ላይ ትናንት እንጎ የምትባል ልጅ ባለ ሆቴል ናት። ትናንት ሳይሆን ከ3 ቀን በፊት እዛ ሌላ ስጠጣ መሸና እዛ መጨረሻ ላይ ገባና ዘመድ ነን ምናምን ብሎ ሲያጫወታ መሸና ወደ ዶርማ ሲሄድ ሽጉጡን ከጆሮ አድርጎ እያስፈራራ ልጅቱን ደፈራት። ባለ ሆቴሏ ማለት ነው። እዛ ልጅቱ ወደ ጎንደር ሄደች። በምርመራ ልጅየው ታሰረ ማለት ነው። ስብሰባ በነገር ስብሰባ ሲገባ ተጠርቶ ታሰረ። ሲታሰር ሁሉም ሰው ከ10 ያላነሰ ሴት እኛ በሽጉጡ አስፈራርቶ ስለያዘና አመራር ስለሆነ ብንከሰው ምስክር ምናምን እንባላለን ስንል ስሜታችን ቁጭታችን ቁጭት አድርገን ዝም ብለን ነበር። ስለዚህ ለመታሰር አበቃው እንኳን አበቃው በልጅ ምክንያት እኔንም ደፍሮኛል፣ እኔንም ደፍሮኛል። ታሰረ። አሁን አመራር ሁላ ተሸማቋል። በሱ የመጣ እላለሁ።
ከዚህ የአስገድዶ መድፈር ወንጀል መጋለጥ ጋር ተያይዞ በአንዳንድ አመራሮች ላይ መሸማቀቅ መስተዋሉንም ምንጫችን ገልጻለች። አገዛዙ መልካም ስምና ጥሩ ስራ በመስራት የሚታወቁ አመራሮችን በኃይልና በትምህርት እያሳበበ ከኃላፊነት ማንሳቱ እየተነገረ ነው። የወያኔ ትግሬዎቹ አገዛዝ የኦሮሚያ ፖሊስ ኮሚሽን ኃላፊዎች ከስልጣን እንዲነሱ የተለያዩ የዱላና የካሮት ዘዴ እየተጠቀመ እንደሆነ የሚጠቁሙት ምንጮቻችን እነ ኮሚሽነር አዱኛ ደበላ የኦሮሚያ ክልል የሚባለው ልዩ ኃይል ወደ ህዝብ እንዳይተኩስ ስለተከላከሉና የፖሊስን ህዝባዊነት ስሜት በማሳደግ በኩል ጥሩ ሚና የነበራቸው የሚባሉ ኮሚሽነር የሚያዙት ልዩ ኃይል ለህዝብ ሲል በአጋዚ ጥይት እስከ መሞት እንደደረሰ ጨለንቆ ላይ ተመልክተናል ሲሉ የሚመሰክሩት የቅርብ ሰዎች እንደሚናገሩት አገዛዙና የህወሓት ትግሬዎች ቡድን የኮሚሽነሩን ህዝባዊነት ስላልጣማቸው ሰላዮቻቸውን በመላክ የክልሉን የፖሊስ ባለስልጣናት ከስልጣን እንዲነሱ መንገድ መክፈታቸው ታውቋል። በዚህ መሰረትም ኮሚሽነር አዱኛ ደበላን ከህዝብ እንዲነጠል በማድረግ ለትምህርት ውጪ እንዲሄድ ማመቻቸታቸው ታውቋል። የህወሓት ትግሬዎች አገዛዙ ህዝባዊ ወገንተኛዎችን የሚያሳዩና በተወሰነ መልኩ መልካምነት የሚታይባቸውን የቡድኑ አባላት በትምህርት ሰበብ ወደ ውጭ በመላክ በምትካቸው ሆዳደሮችን በመተካት ጉዳያቸውን እንደሚያስፈጽሙ ዶሴያቸው ይመሰክራል። ይህ በዚህ እንዳለ የአስቸኳይ ጊዜ አዋጁን ተገን በማድረግ ኮማንድ ፖስት የተባለው የትግሬዎች ገዳይ ቡድን ተቃውሞ በነበረባቸው የኦሮሚያ ክልል በሚባለው አካባቢ የሚወስደውን እርምጃ ቀጥሎበታል። ከትላንት በስቲያ የነቀምቴ ከተማ ከንቲባ በኮማንድ ፖስት አባላት ከታሰሩ በኋላ በማግስቱ ደግሞ ምክትል ከንቲባው ተይዘው መታሰራቸው ታውቋል። በወያኔ ትግሬዎቹ ሰሞነኛ አስቸኳይ ጊዜ አዋጅ ላይ እንደጠቀሰው ማንም የክልል ባለስልጣን ምንም አይነት መግለጫ መስጠት ባይችልም የኦሮሚያ ክልል የሚባለው የህዝብ ግንኙነት ኃላፊ አቶ አዲሱ አረጋ በነቀምቴ የደረሰውን ጉዳት በተመለከተ በፌስቡክ ገጻቸው ላይ በመጻፍ መረጃ በመስጠት የመጀመሪያው ባለስልጣን ሆነዋል። በአማራ ክልል ምዕራብ ጎጃም ዞን ባህር ዳር ዙሪያ የመከላከያና የፌዴራል ፖሊስ ጥምር የትግሬ ኃይል ገበሬዎችን ትጥቅ የማስፈታት ስራ መጀመሩ ታወቀ። በአንዳሳና ሰባሳዲስ መካከል ትክሪት በሚባል አካባቢ ከረቡዕ ምሽት ጀምሮ የአካባቢው ገበሬዎችን ትጥቅ የማስፈታት ስራ እየተሰራ መሆኑን ምንጮቻችን ተናግረዋል። ረቡዕ ዕለት በአካባቢ ገበሬዎች ላይ ሆን ብሎ በተከፈተ ጦርነት ከሁለቱም ወገኖች የቆሰሉ ሰዎች መኖራቸው ተሰምቷል። የአዲስ አበባው መረጃ ዘጋቢያችን ከአካባቢው የአማራ ድምፅ ራዲዮ ዜና አቀባይ ጋር ይህን ተነጋግረዋል።
እንግዲህ አሁን በደረሰኝ መረጃ መሰረት በሰባታሚትና በአንዳሳ መካከል በምትገኝ ትክሪት በምትባል ቦታ ላይ ገበሬዎቹ ጋር በተጀመረ ተኩስ እንግዲህ ምክንያቱ ባይታወቅም መንግስት ነው ሆን ተብሎ ገበሬዎቹ ለመክፈት የዘየተው ዘዴ ነው የሚል ነገር ነው የደረሰኝ መረጃ። እና ከሮብ ዕለት ጀምሮ ወደ ማታ አካባቢ መሳሪያ ለማስወረድ ባደረጉት ጥረት ምክንያት ገበሬዎቹ የተኩስ ልውውጥ አድርገዋል። እና ከጸጥታ ኃይሉም ከገበሬዎቹም የተመታ አካል አለ ነው የሚባለው። ሆስፒታል የገቡ የአካላት አሉ የሚባል መረጃ ነው ያለኝ። ሌላው ደግሞ ከሮብ ዕለት ጀምረው እስከ አሁን ድረስ በተለያዩ የገጠር ክፍሎች ውስጥ በመግባት በመከላከያና በፌዴራል ፖሊስ በተደራጀ ኃይል ገበሬዎቹ መሳሪያ የማስወረድ ስራ እየተደረገ ነው ያለው።
የት ላይ ነው?
በአንዳሳና በሰባታሚት መካከል የምትገኝ ጥቅሪት የምትባል ቦታ ላይ ማለት ነው።
ጥቅሪት?
አዎ።
ሰባ ማለት
ጥቅሪት የምትባል ቦታ
በአንዳሳና በሰባ
በሰባታሚት መካከል።
ሰባ ሳሚት
ሰባታሚት ነው። በአንዳሳና በሰባታሚት መካከል።
ምን በምስራቅ ጎጃም?
በባህር ዳር ዙሪያ ማለት ነው።
ባህር ዳር ዙሪያ ምዕራብ ጎጃም ማለት ነው።
አዎ።
Okay። ስለዚህ አሁንም ያው እንደቀጠለ ነው ያለው። የሞተ ሰው አለ?
አዎ፣ የሆስፒታል የገቡ ሰዎች አሉ የተባሉ ነው። ገበሬዎች በጥይት ተመትተዋል። ፈለጎት ሆስፒታል የገቡ ሰዎች አሉ ነው የሚል ነገር መረጃው የደረሰኝ። እና አሁንም ደግሞ በመከላከያና በፌዴራል ፖሊስ በተቀናጀ መልኩ ገብተው አጠቃላይ ገበሬዎችን መሳሪያ እያስወረዱ እንደሆነና በአብዛኛው ገበሬም ደግሞ ወደ ጫካ እንደገባ የሚል መረጃ የደረሰኝ።
የቆሰሉ ገበሬዎችና ወታደሮች ባህር ዳር ፈለገ ሕይወት ሆስፒታል መግባታቸውን ምንጮቻችን ከላይ ከስፍራው ዘግበዋል። እስኪረጋጋ ድረስ ያስመዘገባችሁትን የጦር መሳሪያ መልሱ በማለት ገበሬዎችን የጦር መሳሪያዎችን ገቢ እንዲያደርጉ እየተሰራ መሆኑም ተናግሯል። የሚሉት የዛሬ ዜናዎቻችን ነበሩ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምፅ ራዲዮ። የተከበራችሁ አድማጮቻችን እያዳመጣችሁት ያላችሁት የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ግፋ በለው ወያኔ የታጠቀው አጋላጭ ሱሪ ወልቋል በሚል ርዕስ በራዲዮ ስነ ጽሁፍ ክፍል የተዘጋጀ ከዚህ ቀጥሎ በእስከዳር ድረስ ይቀርብላችኋል።
ግፋ በለው ወያኔ የታጠቀው አጋላጭ ሱሪ ወልቋል። ቁምጣ ለልጅ እንጂ ነፍስ ላወቀ ሰው የሚመረጥ አይደለም። ምክንያቱም ቁምጣ ሙሉ ገላን አይሸፍንም። ትግሬ ወያኔ ቁምጣ እንጂ ሌላ ቦላሌ የሆነ ሱሪ ታጥቆ አያውቅም። ትጥቁ ቁምጣ በመሆኑ የሀገራችንን ውስጣዊ ማንነት ለባዕዳን አጋልጦ በመስጠት ለሁለንተናዊ ጥቃት ተጋላጭ እንድንሆን ማድረጉ የአደባባይ ሚስጥር ነው። የኢትዮጵያዊነት ማንነት መገለጫ የሆነ ተፈሪ ሱሪ ወይም ቦላሌ ያልታጠቀውና ከእምብርቱ በላይና ከጭኑ በታች እርቃኑን የሚያሳይ ቁምጣ ታጥቆ ለ27 ዓመታት የዘለቀው የትግሬ ወያኔ ሀገር አፍራሽ ቡድን ላለፉት 3 ዓመታት ወዲህ ህዝባችን በተከታታይ ያካሄደው የመሰረታዊ ለውጥ ጥያቄ ቁምጣውን አስወልቆ እርቃኑን አስቆሞታል። ወያኔና ኢትዮጵያ ህዝብ ላይገናኙ ተለያይተዋል። ወያኔ ከኢትዮጵያ ህዝብ መፋታቱን ማሳያው እስከዛሬ ለትግሬ ወያኔ እድሜ መርዘም ጭንብል ሆነው ያገለግሉ የነበሩ ኦህዴድና ብአዴን ወደ ህሊናቸው ተመልሰው ከህዝቡ ጎን የቆመ አዝማሚያ ከማሳየት አልፈው ለአገዛዙ ፖሊሲዎችን ወያኔ በሚሻው መልኩ ለመፈጸም ፈቃደኛ አለመሆናቸው አንዱ ነው። በዚህም ለወያኔ ፍላጎት መሳካት የወገናቸው መቁረጫና መፍለጫ እጀታ ወይንም ዛብ ሆነው ለመቀጠል ፍላጎት የሌላቸው እንደሆነ በግልጽ ማሳየት መጀመራቸው ነው። ይህ እርምጃም ኢህአዴግ የሚባለው የመለስ የእጅ ስራ እንደ ፈጣሪው መቃብር መውረዱን ያሳያል። ለኢህአዴግ እህት ድርጅቶችና የራሱ ኢህአዴግ መፈራረስ ዋናው ምክንያት የህዝቡ ትግል ወያኔ ከሰጠው የቋንቋ ማንነት ወጥቶ ኢትዮጵያዊ ማንነቱን በሚያስቀድም መልኩ አመጹን ከመግፋቱ በላይ ቄሮ፣ ፋኖ፣ ነብሮ፣ ዘርማ ወዘተ የተሰኙ የወጣት ቡድኖችን እያቋቋመ በወያኔና መሰሎቹ የሚያራምዱትን ህዝብን ከህዝብ የማጋጨት የመለያየት ዓላማ በማክሸፉ ነው። የኦሮሞ ደም ደማችን ነው ሲል ጎንደር ላይ የተሰማው ድምጽ ከመቅጽበት ወለጋ፣ አርሲ፣ ሐረርጌና ድፍን ኢትዮጵያን ማዳረስ ወያኔ ለ40 ዓመታት በኦሮሞና በአማራው ነገዶች ላይ የገነባውን የጥላቻና የፍቺ ግንብ ደረማምሶ ኦሮሞ የአማራው ደም የእኔም ደም ነው በሚል አዎንታዊ ምላሽ ወያኔ እሳትና ጭድ አድርገናቸዋል ያላቸውን አማራና ኦሮሞ ሰምና ፈትል ውሃና ወተት መሆናቸውን በማሳየታቸው በወያኔ ሰፈር ሽብርና መርበትበትን እንዲሰፍን አድርጓል። የህዝቡ ትግልና ለወያኔ አንገዛም የሚለው ግለት መስፋትና ሰደዱ መላ አገሪቱን ማዳረሱ ያስጨነቀው ወያኔ የአስቸኳይ ጊዜያዊ አዋጅ አውጆ ወታደሩ በአስፈጻሚነት እንዲቆም ለአፋኙ ኃይል ሙሉ ስልጣን እንዲሰጥ አስገድዶታል። በወያኔ የዓለም አመለካከትና በዘረኝነት የተኮተኮተ ያደገው የትግሬ ሰራዊት በኢትዮጵያዊነት ላይ ሰንቆት የዘለቀውን ጥላቻ እንዲወጣ የፈለገውን እንዲያደርግ ፈቃዱን ሰጥቶታል። ይህም እርምጃ ወያኔ ራሱን በራሱ የመንግስት ግልበጣ በማድረግ ለትግሬ ጀነራሎች ስልጣኑን ፈቅዶ ሰጥቷል። በአሁኑ ሰዓት ስልጣን ተጠቃሎ በወታደሩና በጸጥታው ክፍል እጅ ገብቷል። ማዘዣ ቦታውም መቀሌ እንዲሆን ተደርጓል። ሁሉም የወያኔ ባለስልጣኖች የሚመጣውን ሁሉ ትግራይ ሆኖ ለመቀበል መኖሪያቸውን መቀሌ አድርገዋል። ስልጣኑ በወታደሩና በጸጥታው ክፍል እጅ እንዲገባ ቢያደርጉም በመካከላቸው በስልጣንና በጥቅም እንዲሁም በኢትዮጵያዊነትና በነገድ ማንነት መካከል ባለ ልዩነት እርስ በርሳቸው ከመናቆር ዘለው ወደ መገዳደልም ገብተዋል። በጦሩ መካከል ይህ ልዩነት ከመስፋፋቱም በላይ ቃታ ያማዘዘ ሆኗል። ይህ የሚያመላክተው አባይ ፀሐዬ የትግራይ ህዝብ ሰብስቦ የሶሪያን ሁኔታ በማንሳት ኢትዮጵያ ከ81 ያላነሱ ነገዶች መኖራቸውን ጠቅሶ ክፍፍሉ በዚህ ከቀጠለ ኢትዮጵያ እንደ ሀገር ልትኖር እንደማትችል አስጠንቅቋል። የትግራይና የትግራይ የበላይነትም የማይቀጥል ከሆነ ስርዓቱ ይፍረስ በማለት የምሬትና የፍራቻ አቋሙን ገልጿል። ይህ እንዳይሆን የትግራይ ህዝብ ከወያኔ ጎን በመቆም የበላይነታችንን አስጠብቀን መዝለቅ አለብን በማለት ተማጽኗል። የትግራይ ህዝብ ከወያኔ ጎን እንዳለፉት ሁሉ እንዲቆም ለምኗል። ስብሃት ነጋ በበኩሉ የህዝባዊው አመጽ ስፋትና ጥልቀት በወያኔ የበላይነት ኢትዮጵያን የመበዝበዝና አንድን ክልል ነጥሎ የማልማት ዓላማ ያጨለመ መሆኑን በመገንዘብ ይህ አይነት ውስብስብ ችግር በታሪካቸው ገጥሟቸው እንደማያውቅ አጽንዖት ሰጥቶ ተናግሯል። ስዩም መስፍን በበኩሉ ኤፈርትን ስናቋቁም ለትግሉ እገዛ እንደሚያደርግና ሆኖም ግን በትግራይ ህዝብ መካከል የጥቅም ልዩነት በመፍጠር ልዩነትን ማስከተሉ በድርጅቱ መመስረት የተጸጸተ እንደሆነ ተናግሯል። ይህም ስህተት መሆኑን አምኖ ለትግራይ ህዝብ ከዚህ የባሰ ችግር ከፊታችን የተደቀነ ስለሆነ እኛ ልጆቻችሁ ስለሆንን በሰራነው ስህተት ይቅርታ አድርጋችሁልን ከጎናችን ቁሙ ሲል ከመማጸኑም በላይ ልጆቻችሁ ነንና ቤተሰብ ልጆቹን አይቀየምም፣ አትቀየሙን በማለት ህዝቡ የአጥፊ ዓላማቸው ተባባሪ እንዲሆን ልመናውን አቅርቧል። ነጋዴውና ቱጃሩ ዳዊት ገብረ እግዚአብሔር የስብሃት ነጋ ወንድም በበኩሉ ኢትዮጵያ የትግሬ ናት፣ ትግሬ የኢትዮጵያ ሆና አታውቅም፣ ትግራይ የኢትዮጵያ አይደለችም። በመሆኑም ባድመ የኢትዮጵያ አይደለም፣ የኤርትራም አይደለም። የባድመ ጉዳይ የትግራይ ጉዳይ ነው። ኤርትራም ሆኑ ኢትዮጵያም በባድመ ጉዳይ አያገባቸውም በማለት የምን አህለኝነት ስሜቱን ገልጧል። የወያኔ ባለስልጣኖች እንዲህ የተለያዩና ሊገናኙ የማይችሉ አባባሎችን እንዲሉ ያስገደዳቸው የህዝቡ እንቅስቃሴ መስፋትና ወያኔ በበላይነት መቀጠል የማይችል መሆኑን ያሳደረባቸው ስጋት ተነጋግረው ለመግባባት እንዳይችሉ ማድረጉ የማይዙትና የሚጨብጡት በማጣታቸው ባገኙት መድረክ ሁሉ የትግራይ ህዝብ ምርኮኛቸው አድርገው ገንዘው እንደተጓዙ ሁሉ አሁንም ከግንዙ እንዳይፈታ በማስፈራራት ሞታቸውን እንዲያሟሙታቸው በመሰላቸው ቦታና ጊዜ ብቅ እያሉ የትግሬን ህዝብ እስረኛቸው ሆኖ እንዲዘልቅ መዓት በማውራት መማጸናቸውን ስራዬ ብለው ይዘውታል። ለዚህ አይነቱ ተማጽኖ የዳረጋቸውም የህዝቡ አመጽ ስር መስደድና የወያኔ የበላይነት ይወገድ የሚለው ድምጽ ከከተማ እስከ ገጠር ድረስ ሙሉ ድምጽ ሆኖ በመውጣቱ ነው። በሌላ በኩል በቅርቡ ለኢትዮጵያ አምባሳደርነት በአሜሪካ የተሾመው ካሳ ተክለ ብርሃን የአሜሪካ የውጭ ጉዳይ መስሪያ ቤት በህዝቡ ላይ ያወጁትን የጊዜያዊ ወታደራዊ አዋጅ እንዲያነሱና ከተቃዋሚዎች ጋር በመነጋገር ሁሉ አቀፍ የሆነ የሽግግር መንግስት እንዲመሰረት እንዲዘጋጁ ለአለቆቹ እንዲነግር ላቀረቡለት ጥያቄ እኛ ሉዓላዊ አገር ነን፣ ታሪካችንም በውጭ ኃይል የተመራ ሳይሆን በራሳችን የተመራ ነው በማለት እንደ አሮጌ ቁራ ጥለው ቀብረውት የነበረውን የኢትዮጵያ ማንነትና ታሪክ ከቀበረበት አውጥቶ አቧራውንም አራግፎ ለደህንነቱ መሳሪያ እንዲሆነው በማለም ለቀረበለት አጭርና ግልጽ ጥያቄ በማምታቻነት ሊጠቀምበት መሞከሩ ተሰምቷል።
በዚሁ የአሜሪካ የውጭ ጉዳይ መስሪያ ቤት ግንኙነት ላይ ካሳ ተክለ ብርሃን አያይዘው ብሔራዊ ጉዳይ የሆነው ኢትዮጵያዊነት ችላ በማለት በብሔር ተኮር ዙሪያ ልዩ ትኩረት ሰጥተው በመስራታቸው ይህ ችግር መፈጠሩን ገልጾ ይህ ደግሞ ስህተት መሆኑን በማመን ለማረም እየሰሩ መሆናቸውን ለማስረዳት መሞከሩ ተደምጧል። ሆኖም የአሜሪካው ባለስልጣን ጉዳዩ ከእጃችሁ ካመለጠ የቆየ ስለሆነ የሚሻለው አዋጁን ማንሳትና ከተቃዋሚዎች ጋር በመነጋገር ሁሉ አቀፍ የሽግግር መንግስት ማቋቋም ብቸኛው ኢትዮጵያን የማዳኛው መንገድ እንደሆነ እንቅጩን መናገሩ መረጃዎች ያሳያሉ። በሌላ በኩል በአዲስ አበባ በምዕራብ ሀገሮችን አምባሳደሮች በኢትዮጵያ ጽሕፈት ቤት በመጥራት ሊያነጋግራቸው ቀጠሮ ይዞ የነበረው የውጭ ጉዳይ ሚኒስተር ነው የሚባለው ወርቅነህ ገበየሁ አምባሳደሮቹን ካነጋገረ በኋላ ምዕራባውያኑ በአንድ ድምጽ የአስቸኳይ ጊዜ አዋጁ እንዲነሳና የፖለቲካ ምህዳሩን በማስፋት ከማንኛውም የአገሪቱ ጉዳይ ያገባኛል ከሚሉ ወገኖች ጋር ሁሉ መደራደር የሽግግር መንግስት እንዲመሰረት ላቀረቡለት ጥያቄ የሚለው ስላልነበረው ከበላይ አካላት ጋር ልነጋገር መልስ ልስጣችሁ በማለት ቀጠሮ ሰጥቶ ከተለያዩ በኋላ በቀጣዩ ቀጠሮ ላይ የበላይ አካል በማለት ይዟቸው የቀረባቸው ሰዎች አባይ ፀሐዬ፣ ስዩም መስፍንና ስብሐት ነጋ በመሆናቸው እነዚህ ሰዎች ደግሞ የመንግስት መዋቅር ውስጥ ምንም ሚና የሌላቸው ከመሆናቸውም ጋር ተያይዞ እውነተኛነቱ የአገሪቱ መሪዎች እነማን እንደሆኑ በመጋለጡ ጭንብሉ ተገፎ የትግሬዎቹ የውስጥ መሪነት በዲፕሎማቶቹ ፊት ሊጋለጥ ችሏል። የትግሬ ወያኔና የትግሬዎችን የበላይነት አስጠብቆ መዝለቅ ግብ አድርጎ የተነሳው ወታደራዊ አዋጅ ከአሜሪካ በተጨማሪ የአውሮፓ ህብረት፣ ስዊድን፣ ጀርመን፣ እንግሊዝና ፈረንሳይ፣ ኖርዌይ የተቃወሙት መሆኑ ይታወቃል። ይህ ደግሞ ለህዝባችን ትግል ሁለንተናዊ ድል መጎናጸፍ የመጀመሪያው እርምጃ መሆኑን መገንዘብ ተቃዋሚው ጎራ ትግሉን አስተባብሮ ምስቅልቅሉ የወጣውን የወያኔ ሰፈር እንዳይረጋጋና እንዳይተባበር በወያኔና በትግራይ ህዝብ መካከል የተፈጠረው ልዩነት እንዲሰፋና ህዝቡ ከኢትዮጵያዊነቱ ጋር እንዲቆራኝ የሚያስችል የተቀነባበረ ስራ ሊሰራ ይገባዋል። ግፋ በለው መፈርጠጥ የያዘው ወያኔ ምሽጉ ሳይገባ ተከታትሎ ለህዝባዊ ፍርድ እንዲቀርብ ከህዝብ ጎን በመቆም ጣረ ሞቱን በማፋጠን ወደ ስርዓተ መቃብር ቦታው ለመክተት ሁሉም የድርሻውን መወጣት ጉዳይ ላይ ለነገ የሚባል አይሆንም። እያዳመጣችሁት ያላችሁት የአማራ ድምጽ ራዲዮ የቅዳሜ ዝግጅታችን ነው። ከዚህ ቀጥሎ የምታዳምጡት ድምጽ የዞን 4 ታሳሪ ኤርሚያስ ጸጋዬ ድምጽ ነው። ከታሳሪዎቹ በላይ ያለውን ሞራሉን እንድታዳምጡት እጋብዛለሁ።
ኤርሚያስ ጸጋዬ እባላለሁ። ተወልጄ ያደግኩት የተወለድኩት ቴፒ ኢሉባቡር፣ በድሮ አጠራር ኢሉባቡር የሚባል ቴፒ ከተማ ውስጥ ነው። ከአንድ አመቴ ጀምሮ እስከ አሁን ድረስ አዲስ አበባ ውስጥ ነው የምኖረው። የትምህርት ቆይታዬም ቢሆን ያው ከ elementary አንስቶ እስከ preparatory ድረስ እዚሁ አዲስ አበባ ነው የተማርኩት። ዩኒቨርሲቲ ከአንድም ሁለት ጊዜ ዩኒቨርሲቲ መግባት እድሉ አግኝቼ ነበር። ያው በእስር ምክንያት ሳይጠናቀቅ ቀርቷል። አጠቃላይ የኔ የግል ታሪክ ይህን ይመስላል። ለእስር የተዳረኩበት ሁኔታ ያው በሰማያዊ ፓርቲ ስር እንቀሳቀስ ነበር በተራ አባል ሆኜ። የፓርቲው አባል ከሆንኩበት ጊዜ አንስቶ ምናልባት 3 ወር በማይሞላ ሰዓት ውስጥ ነው ለመጀመሪያው እስር የገጠመኝ። ከአይኤስኤስ ኢትዮጵያዎችን ያረደ ሰሞን ላይ የዛኔ በተጠራው ተቃውሞ ላይ ተቃውሞ አሰምተሃል በሚል ምክንያት ነበር ለ2 ወር የመጀመሪያ እስር የታሰርኩት። ከዛ ከእስር ከተፈታሁ በኋላ ከ6 ወር ቆይታ በኋላ ደግሞ ያው በጸረ ሽብር አዋጁ ምክንያት በግንቦት 7 አባል ነህ በሚል ተከስሼ ማረሚያ ቤት ለ2 ዓመት ከ2 ወር ቆይቻለሁ። በእርግጥ እኔ ላይ የደረሰው አደጋ ከሌሎቹ ሰዎች አንጻር ከታየ ይህ ነው ተብሎ የሚያስፈራ አይደለም። ምክንያቱም ከኔ በጣም የባሰ የታዘብኩት ብዙ ነገር አለ። ግን እንደው ንገረኝ ካልከኝ በዚህ በአጭር ጊዜ በ2 ዓመት ከ2 ወር ውስጥ ለ6 ወር የሚሆን በተለያዩ ጊዜ ጨለማ ቤት ውስጥ ነው የታሰርኩት። ለ3 ወር ያህል ማዕከላዊ ጨለማ ቤት ውስጥ፣ ለ3 ወር ያህል ደግሞ በቂሊንጦ ጨለማ ቤት ውስጥ አሳልፌያለሁ። ምናልባት ለእኔ ላይ የደረሰው ነገር ይሄ ነው። ከዚህ በተጨማሪ ግን ያየኋቸው በአይኔ በጣም አስከፊ የምላቸው ነገሮች አሉ። ለምሳሌ በቅርቡ እንኳን የታዘብኩት አንድ አስቻለው ደሴ የሚባል የጎንደር ልጅ ብልቱ ላይ ውሃ አንጠልጥለውበት የተንጠለጠለበት ገመድ የብልቱ ላይ ቀርቶ አይቻለሁ፣ ቅርፊት ይዞ። በአሁኑ እንኳን የአይን ያየሁት ምስክር ነኝ። ከዚህ በተጨማሪ ደግሞ ግቢው በተቃጠለ ሰሞን ግቢውን አቃጥላቸዋል ተብለው የተያዙ በሸዋሮቢት ምርመራ የተደረገባቸው ልጆች እጅግ በጣም አጸያፊ የሆነ ከባድ ምናልባት ለሰው ልጅ ለመንገር በጣም የሚከብድ ሁኔታ አሰቃቂ ምርመራ ነበር የደረሰባቸው። ሰውነታቸው ላይ ተጠባብሰዋል፣ አብጠዋል፣ አንክሰዋል። ይሄን ለማየት በሰዎች ላይ ለማየት ችያለሁ። በሌሎች ታራሚዎች ላይ እንዲህ ከፖለቲካ ነፃ በሆኑ ታራሚዎች ላይ ድብደባዎች ምናምን ይከናወኑ ነበር በማረሚያ ቤቱ አባሎች። ምናልባት የእስር ቤት ቆይታዬ ካየኋቸው ነገሮች ማለት ይሄ ነው። ሌላ መልእክት ማስተላለፍ የምፈልገው ያው መጀመሪያም ወደ ፖለቲካ ውስጥ የገባነው ሀገራችንን ለማዳን ነው፣ ሀገራችንን ለመምራት ነው። ይህ ስርዓት ሀገር መምራት አቅም የለውም፣ ለዛ ደረጃ አልደረሰም ብለን ነው እና ሁሌም ቢሆን የምንንቀሳቀሰው እንቅስቃሴ ኃላፊነት የተሞላበት መሆን መቻል አለበት። ለማሸነፍ ብቻ ሳይሆን ለነገም ለሚቀጥለውም ትውልድም ሀገራችንም ለማስቀጠል ኢትዮጵያንም ለማኖር ትልቅም ለማድረግ ትልቅ የነበረች ሀገር ነች፣ ትልቅ ታሪክ የነበራት ሀገር ነች፣ ትልቅ ሕዝብ የነበራት ሀገር ነች እና ይህን ሴቱን ለማጠናከር ነው የምንታገለው እና እንቅስቃሴያችን ህግን የማስጠበቅ ሀገርን የመምራት አሁን ደግሞ በተለይ ይሄ ሰዓት ያው እያሸነፍንበት ያለበት ሰዓት ነው እና ይሄ የሚያሸንፍ ሰው የሚያሳየውን ባህሪ ነው ማሳየት መቻል ያለብን። ይሄ ምን ማለት ነው? እንደዚህ ከዘርግና ጠባብ ከሆኑ ነገሮች ወጣ ብለን ሰፋ ወዳለ ከራሳችን ማህበረሰብ ውጭ ያለውን ማህበረሰብ ሊያሳትፍ የሚችል ያንን ሊያስተማምን የሚችል ሊያኮራ የሚችል ሁሉንም የኔ ነው ብሎ ሊያቅፍ የሚችል አይነት እንቅስቃሴ ታግለን እንቅስቃሴ ውስጥ ገብተን ነው መንግስትን መጣል የምንችለው። መንግስት ወደ እየወደቀ ያለ መንግስት ነው፣ ብዙ ሊፈጅበት ይችላል። ግን የሚፈጅብን ችግርም ከመጣ በጣም ጊዜ የሚወስድብን ይሄ እርስ በርስ የምንለያየው ነገር ነው። እሱን ከተሳካን እሱን መቋቋም ከቻለ መንግስትን ጥሎ ሌላ መንግስት መስሎ ለኢትዮጵያ ሕዝብ ከባድ አይደለም፣ ለሀገራችንም ከባድ አይደለም። ለሚቀጥለውም መንግስት ዲሞክራሲ ለማምጣት ለህዝቡ ለሚቀጥለውም ትውልድም ሰላምን ለማስፈን ይሄ ያስፈልጋል። እንቅስቃሴያችን በሙሉ ሰላማዊና ኃላፊነት የተሞላበት ፍጹም ፍቅር የተሞላበት ከመቼውም ጊዜ በላይ በኢትዮጵያ ምድር ውስጥ ፍቅርና ፍቅር ያስፈልጋል፣ ወንድማማችነት ያስፈልጋል እና ይሄን ነገር አጠንክረን መቀጠል አለብን። በተረፈ ያው በአጭር ጊዜ ቆይታችን ከጎናችን ለነበራችሁ ቤተሰቦቻችን ከልብ አድርገን እናመሰግናለን። በተጨማሪም ደግሞ ድምጽ ለሆናችሁልን፣ ለጮኻችሁልን፣ ላስታወሳችሁን ለትግል አጋሮቻችን፣ ለየትኛውም የኢትዮጵያ ሕዝብ በጣም ምስጋናችንን ላቅ ያለ ነው። እንደው የረሳሁትና በጣም ማስተላለፍ የምፈልገው ነገር ብዙ የታሰሩ እስረኞች አሉ፣ ጓደኞቻችን ጥለናቸው የመጣናቸው። እኔ እንኳን ከዞን 4 ወይም ከቅሊንጦ ማግለያ ቦታ ጥያቸው የመጣሁት እንደነ መቶ አለቃ ማስረሻ ሰጤ፣ ፍቅረ ማርያም፣ አበበ ኡርጌሳ የመሳሰሉት ብዙ የመቶ አለቃ አንተነህ ታደሰ እስረኞች አሉ። ጥለናቸው የመጣናቸው ይህ ስርዓት አይኑ ስላረፈባቸው አይኑ አላማረኝ ስላላቸው ብቻ ያሰራቸው ሊፈቱ የሚገቡ እስረኞች አሉ። እነሱንም ሳንረሳ ቀጣይ ትግላችንም እነሱንም የማስፈታት ሌላም ሌሎች ነገሮችንም ጨምሮ መሆን አለበት። ይህ መልዕክት ማስተላለፍ ፈልጋለሁ። ያው ምስጋናውን ቀደም እንደነገርኩ ነው። አመሰግናለሁ።
ይህ ደግሞ የቴዎድሮስ አስፋው ሙላቴ ድምጽ ነው። ቴዎድሮስ የታሰረው በቂሊንጦ እስር ቤት ነበር። ከራሱ ድምጽ የሚለውን እንደሚከተለው አድምጡት።
ያው እንግዲህ ሙሉ ስሜ ቴዎድሮስ አስፋው ሙላቴ ነው የሚባለው። እዚሁ አዲስ አበባ ተወልጄ አዲስ አበባ ነው ያደግኩት። ከባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪን ይዣለሁ በ management። እንግዲህ ስለ ራሴ እችን ያክል ካልኩኝ የፖለቲካ ተሳትፎ ያው ከዩኒቨርሲቲ ከተመረቅኩኝ በኋላ ነው ያደረኩት። በሰማያዊ ፓርቲ ውስጥ ነበረ የፖለቲካ ተሳትፎ የማደርገው በአባል ደረጃ። በዛ ውስጥ ተሳትፎ በማደርግበት ሰዓት ላይ አንድ ወቅት በሊቢያ ወደ 30 የሚደርሱ የኢትዮጵያ ስደተኞች ላይ የደረሰ አደጋ ነበረ። የተወሰኑት ታርደዋል፣ የተወሰኑት ደግሞ ተገድለዋል እና ያንን በመቃወም መስቀል አደባባይ ላይ በተጠራው የተቃውሞ ሰልፍ የነበረውን ሁከትና ብጥብጥ መርተሃል በሚል ታስሬ ነበር። በዛም ምክንያት ለ3 ወር ያህል ታስሬ ወጥቻለሁ። ከዛ ከወጣሁኝ በኋላ ለነጻነት፣ ለፍትህ እንዲሁም ለአንድነትና ለዴሞክራሲ የማደርገውን ትግል ቀጥያለሁ። በዛም ምክንያት በዚህ እንቅስቃሴ ምክንያት ይህ እንቅስቃሴ አሁን ላለው የአገዛዝ ስርዓት እንቅፋት ሆኖ ወይም ስጋት ሆኖ ስለታየ በሽብር ተጠርጥሬ ማዕከላዊ ገብቻለሁ። ማዕከላዊ ውስጥ ሳይቤሪያ የሚባለው ማጎሪያ ውስጥ ለ3 ወር ያክል ቆይቻለሁ። እዛ በቆየሁበት ጊዜ ከባድ የሚባሉ ምርመራዎች ናቸው የተደረጉት። በእርግጥ እዛ ያለውን ነገር ሁሉም ሰው እንዳወራው ይገባኛል። ብዙዎቹ ካወሩት የተለየ ነገር ባይሆንም ነገር ግን ሌሎች ያወሩት ነገር ትክክል ስለመሆኑ በአካል ማየት ችያለሁ፣ በራሴም ላይ ጭምር ደርሶ ማለት ነውና የራሳቸውን ነኝ እንድትል የሚፈለገውን ነገር ነኝ ብለህ እንድትናገር የተለያዩ ቶርቾች ይደረጋሉ፣ የተለያዩ ስቃዮች ይፈጽማሉ። ማንነትን ማዕከል ባደረገ አይነት መልኩ ዘለፋዎች እና ስድቦች ይደርሳሉ። ይህንን ሁሉ የምለው ከዚህ ቀደም እዛ ግቢ ውስጥ ወይም እዛ ማጎሪያ ውስጥ ይደረጋሉ ተብለው የተወሩ ነገሮች በሙሉ እውነታ ያላቸው ስለመሆኑ ለማረጋገጥ ነው እንጂ በግሌ ይሄን ደርሶብኛል ማለት ብዙም የምፈልግ ሰው አይደለሁኝም። እና ከዛ ከምርመራ በኋላ ተከስሻለሁኝ። ከተከሰስኩኝ እንግዲህ ከ2 ዓመት ከ2 ወር በኋላ ነው አሁን ላይ ህዝቡ ባደረገው ትግል መንግስትም እስረኞችን መፍታት ግዴታ ውስጥ በገባበት ጊዜ በዛ ምክንያት ክስ እንዲቋረጥ ሆኖ አሁን የካቲት 14 2010 ዓመተ ምህረት ተፈትቻለሁ። የታሰርኩት ታህሳስ 15 2008 ላይ ነበር። እንግዲህ የተፈታሁት ከ2 ዓመት ከ2 ወር በኋላ ማለት ነው። እንግዲህ እዚህ ላይ መታየት የሚችለው ነገር እኔ ስፈታ ገና መከላከያም አልተቀላቀልኩኝም። ግን ለ2 ዓመት ከ2 ወር ያክል የፍርድ ሂደቱ እዚህ ድረስ ነበር የደረሰው። ይሄ እንግዲህ በፍርድ ቤት ውስጥ ያለውን ከፍተኛ ኢሰብአዊነት በደንብ የሚያሳይ የሚመስለኝ የዘገየ ፍትህ እንደ ፍትህ አይቆጠርም የሚባል መርህ አለ በፍትህ ስርዓት ውስጥ። እንግዲህ ከዚህ በላይ የዘገየ ፍትህ ስለመኖሩ የሚያሳይ ያለ አይመስለኝም። ለምስክር ብቻ እስከ 9 ጊዜ ድረስ ነበረ የተቀጠርነው። በዚህ ምክንያት ነው ሲጉላላ የነበረው። እንግዲህ ይሄ እስከመፈታ ድረስ ያለው ታሪክ ነው። እንግዲህ በዚህ ሂደት ውስጥ በሙሉ በሀገራችን ውስጥ ብዙ ለውጦች ተስተውለዋል። በተለይ በፖለቲካ ውስጥ በጣም ትልልቅ የሚባሉ ለውጦች ተስተውለዋል። እነዚህም ለውጦች በአንድ በኩል ጥሩ ጥሩ ለውጥ ሊያመጡ ይችላሉ ተብሎ ቢታሰብም በሌላ በኩል ደግሞ እንደዚሁ የአገሪቱን ሕልውና ሊፈታተን የሚችል ለውጥም ሊያስከትል እንደሚችል ማየት ይቻላል እና በዚህ ሰዓት ላይ ለመንግስትም ሆነ ለተቃዋሚዎች ወይንም ደግሞ በአጠቃላይ የኢትዮጵያ የፖለቲካ ውስጥ እንቅስቃሴ ለሚያደርጉ ኃይሎች መልእክት ማስተላለፍ ተገቢ ነው ብዬ አስባለሁ። እንግዲህ መንግስት ለ26 ዓመታት ያክል የዚችን ሀገር አንድነት፣ የዚችን ሀገር ዲሞክራሲያዊ ስርዓት ግንባታን በሚመለከት ከብዙ አካላቶች የተለያዩ ነገሮች ደርሶታል፣ ወይም ደግሞ ምክሮች፣ ሀሳቦች፣ ተግሳጾችን ደርሶታል። ነገር ግን አንዱንም እንኳን ለመፈጸም ዝግጁ ባለመሆኑ፣ ግትር በመሆኑ፣ ራሴ ባመንኩበት እሄዳለሁኝ በማለት እና በአምባገነንነቱ ምክንያት ለውጦችን ሲያደርግ አልተስተዋለም እና ምናልባት ይሄ መንግስት ኃላፊነት ተሰምቶት ህዝቡን ወደ አንድነት ሊያመጣ የሚችል፣ ህዝቡን ወደ ሰላም፣ ወደ መረጋጋት፣ እንደዚሁም ወደ ዴሞክራሲያዊ ስርዓት ሊያመጣ የሚችል ለውጥ ያመጣል ብለው ከማያስቡት ወገን ነኝ። ስለዚህ ይሄ መንግስት ይሄንን ያደርጋል ብዬ አላስብም። ወይም ደግሞ በዚህ መንግስት ላይ በተወሰነ ደረጃ ተስፋ ከቆረጡት ሰዎች መካከል ነኝ እና ብዙም ለመንግስት ኃላፊነት መስጠት አልፈልግም። ብቻ ግን አሁንም ቢሆን ከ26 ዓመትም በኋላ እችን ሀገር ለማረጋጋት፣ ሰላሟን ለማስጠበቅ እድል አለው እንደ መንግስት እና በተቃዋሚዎችም በሌሎችም አካላቶች የሚባለውን ነገር ቢያዳምጥ፣ ያንን ለመተግበር ቢደፍር ቢቆርጥ ጥሩ ነው የሚል ምክር ከማስተላለፍ ያለፈ ለመንግስት ብዙም ኃላፊነት መስጠት አልፈልግም። ባይሆን አሁን ባለው ሁኔታ ተቃዋሚዎች ከመንግስት በተሻለ በፖለቲካው ላይ፣ በሀገሪቱ ህልውና ላይ የመወሰን ኃላፊነት አለባቸው ብዬ ስለማስብ ከመንግስትም በተሻለ ኃላፊነት ባለው መንገድ ይንቀሳቀሳሉ ብዬ ስለምገምት ለነሱ አንድ ማስተላለፍ የምፈልገው መልእክት አለ። አሁን ባለው ሁኔታ ይህንን ችግር ሊፈታ የሚችለው ሁሉም የፖለቲካ ኃይሎች በጋራ ቢሰሩ ወይም ደግሞ ብሔራዊ መግባባት ቢፈጥሩ ነው የሚል ሀሳብ አላቸው አብዛኞቹ ተቃዋሚዎች። ለዚህም ደግሞ መንግስትንም ይህንን ሁኔታ እንዲያመቻች ጥሪ እያቀረቡ ነው ያሉት። ለእነሱ ማስተላለፍ የምፈልገው ነገር እነሱ የታያቸው እንደ መፍትሄ የታያቸው ነገር ለእኔ መፍትሄ ነው ብዬ ስለማስብ መንግስት ይህንን ሁኔታ ከማመቻቸት ያለበት መሆኑ እንደተጠበቀ ሆኖ ይህንን ሁኔታ እንዲያመቻች ጥሪ ማድረጋቸው እንደተጠበቀ ሆኖ ነገር ግን በራሳቸው ይህንን ነገር ማድረግ ያለባቸው ይመስለኛል። በመንግስት ቀደም ሲል እንዳልኩት ኃላፊነት ተሰምቶት የሚንቀሳቀስ አካል ላለመሆኑ የ26 ዓመት እንቅስቃሴ የሚያረጋግጥ ስለሆነ መንግስት ይህንን ሁኔታ አመቻቸ አላመቻቸ እነሱ ግን ራሳቸው አመቻችተው ወደ መግባባት መምጣት ያለባቸው ይመስለኛል። ሁሉም የፖለቲካ ኃይሎች በተቃዋሚ ጎራ ያሉት ከመንግስት ውጭ ያሉት ማለት ነውና የእነሱ ወደ አንድነት መምጣት ህዝቡ የሚያደርገው እንቅስቃሴ ተስፋ ሰጪ እንቅስቃሴ እንዲሆን ያደርገዋል። አንዳንድ ሰዎችም እንቅስቃሴውን በስጋት የሚያዩ አካላቶች በስጋት እንዳያዩ ያደርገዋል። ትግሉንም ያሰባስበዋል፣ ወደ አንድ ያመጣዋል። ወደ አንድ የመጣ ትግል ደግሞ በሰላማዊና በህጋዊ መንገድ ቢሆን ስጋት ውስጥ የማይጥል፣ የሀገሪቱን መረጋጋት የሚጠብቅ፣ ለሌሎችም ስጋት የማይሆን ተስፋ ሰጪ የሆነ ትግል ሊሆን ስለሚችል ይህንን ትግል ወደ አንድነት ከማምጣት አኳያ እንደዚሁም ደግሞ በቀጣይ የሚመጣው ለውጡ የማንፈልገውን አይነት ውጤት እንዳያስከትል ለመመከት ስለሚረዳቸው ተቃዋሚዎች በጋራ መሰባሰብ ያለባቸው ነው የሚመስለኝ። በራሳቸው በኩል መግባባት ለመፍጠር ያለባቸው ወይም ደግሞ የሚገደዱበት ወቅት ላይ መሆናቸውን ተገንዝቦ ለዚህ መረባረብ እንዳለባቸው ነው ማሳሰብ የሚፈልገው እና በዚህ ሰዓት ሁሉም በተቃዋሚ ጎራ ያሉ የፖለቲካ ኃይሎች ኃላፊነት በሚሰማው አይነት መልኩ መንቀሳቀስ እንዳለባቸው ስለሚታይ ይህንን መልዕክት ማስተላለፍ እፈልጋለሁ። በመጨረሻ እንግዲህ ቀደም ሲል እንደተናገርኩት ከ2 ዓመት ከ2 ወር በኋላ ነው ከእስር የተፈታሁት። በዚህ ጊዜ ውስጥ አብረውኝ የነበሩ በጣም ብዙ ሰዎች አሉ ማመስገን የሚገባኝና እነዛን ሰዎች ማመስገን እፈልጋለሁ። ከሁሉ በላይ ሁል ጊዜ አብሮኝ የሚቆመው የማምነውን ፈጣሪን ማመስገን እፈልጋለሁ። በተለይ በእስር ቆይታዬ ውስጥ የፈጣሪ እጆች በአካል አይቻለሁ ያምናሉ። ከብዙ አደጋዎች ነው የተጠበቅኩት። እኔ በእስር ወቅት በነበርኩበት ጊዜ ነው የታሰርንበት የቂሊንጦ ማረሚያ ቤት የተቃጠለውና በዛ ጊዜ እግዚአብሔር ሕይወቴን ሲያድን በአካል አይቻለሁኝ እና ፈጣሪን በጣም ማመስገን እፈልጋለሁ። ከዚህ በኋላ የሚኖረውን ቆይታዬን በሙሉ እሱ እንደሚኖርበትም ጭምር አምናለሁ እና ከሁሉም አስቀድሜ ፈጣሪ ማመስገን እፈልጋለሁ። ከዛ ውጪ በዚህ የእስር ጊዜ ውስጥ አብረውኝ የታሰሩ ቤተሰቦች ያሉ የእነሱን ስማቸውን መጥራት እፈልጋለሁ። አባቴን ሻምበል መስፍን ታደሰን፣ እናቴን ወይዘሮ አለም ዘውዱ፣ እህቴን ህይወት መስፍንን፣ ወንድሞቼን ቢንያም አስፋው፣ አማኑኤል አስፋው አብረውኝ የታሰሩ ናቸው ለ2 ዓመት ከ2 ወር ያክልና ለእነሱ በጣም ከልብ የመነጨ ምስጋና አለኝ። በምንም ልከፍል እንደማልችል አውቃለሁ። ነገር ግን ማመስገን ግዴታዬ ነው። በቃ ትንሽ ጥሩ ልጅ መሆን ይኖርብኛል። ቤተሰቦቼን አመሰግናለሁ። ከዛ ውጪ የእነሱን ውለታ የምከፍልበት ሌላ ነገር ይኖራል ብዬ አላስብም። ከዛ ውጪ የትግል አጋሮች አብረው የነበሩ፣ በአካልም በመንፈስም አብረው የነበሩ እነሱ ማመስገን እፈልጋለሁ። ጓደኞቼን ማመስገን እፈልጋለሁ። አብረውኝ በእስር ላይ የነበሩትን ማመስገን እፈልጋለሁ። በዞን 4 የነበሩ እስረኞች አሉ። አሁንም በእስር ላይ ያሉ አሉ። እነሱን ሁሉ ማመስገን እፈልጋለሁ። ይህንን ነው የምለው።
ይህ የአማራ ድምፅ ራዲዮ ነው። ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።